ሰላም ጤና ይስጥልን ክቡራን ተመልካቾቻችን እና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ። ዛሬ ከስቱዲዮ ውጭ በመሆናችን ምስላችን ባይታይ ይቅርታ እንጠይቃለን። የአማራ ፋኖ የተሳካ ኦፕሬሽን ፈጸመ። የአማራ ፋኖ ትልልቅ ድሎችን መጎናጸፉም ተገለጸ። የአማራ ሚዲያ ኮርፖሬሽን ከፍተኛ ኃላፊዎች በቁጥጥር ስር ዋሉ። የኢቲቪ ጋዜጠኞችም ተለቀቁ። የአርቲስቱ ስርዓተ ቀብር ተፈጸመ። ኢትዮጵያዊቷ አትሌት ክብረ ወሰን ሰበረች። ስልጤ በጎርፍ ተጥለቀለቀች። በአየር መንገድ ሁከት ፈጣሪ ጉዶች ተጋለጡ። ትውልደ ኢትዮጵያዊ አሜሪካ ከፍተኛ ሹመት ተሰጣቸው። ግብፅ ከፍተኛ የጦር መሳሪያና ወታደሮቿን አስገባች። ሰሜን ኮሪያ አትሌቷን ልትቀጣ መሆኑ ተገለጠ። አሁን ወደ ዝርዝሩ እንሄዳለን። አሁን በድጋሜ አብራችሁን ቆዩ ከዘውዱ ሾው ሚዲያ ጋር። በቅድሚያ ከፋኖች ተጋድሎ እንጀምራለን። በአማራ ክልል የተለያዩ አካባቢዎች የሚደረገው ተጋድሎ አሁንም እንደቀጠለ መሆኑ ተገለጸ። በተደጋጋሚ ጊዜያቶች ወደ አማራ ክልል የሚልኩትን የብርሃኑ ጁላ ወታደሮችን ፋኖች እርምጃ እየወሰዱ መሆናቸው ተገለጠ። በተለይም በጎንደር፣ በጎጃም፣ በሸዋና እንደዚሁም ደግሞ በወሎ የሚደረገው ተጋድሎ ጠንክሮ የቀጠለ መሆኑ ነው እየተገለጸ የሚገኘው። በዚሁም ተጋድሎ ላይ ከፍተኛ ድል እየተጎናጸፉ ሲሆን የአማራ ፋኖ ሸዋ እዝ ናደው እና ነጎድጓድ ክፍለ ጦሮች በጥምረት የተሳካ ኦፕሬሽን መፈጸማቸውም ተገለጠ። በኢንጂነር ደሳለኝ ሲያስብ ሸዋ ዋና መሪነት በፊታውራሪ ባዩ አለባቸው ዋና ጦር አዛዥነት የሚመራው የአማራ ፋኖ ሸዋ እዝ ሁለተኛውን የተጠናና የታቀደ ኦፕሬሽን ደብረ ብርሃን ከተማ በሚገኘው የሰሜን ሸዋ ዞን አስተዳደር ጽሕፈት ቤት ላይ ከምሽቱ 1 ሰዓት ተኩል በተወሰደ ተደጋጋሚ ቦምብ ጥቃት የስርዓቱ አሽከሮችን ከቦታ ቦታ የሚንቀሳቀሱባቸውን ተሽከርካሪዎች ከጥቅም ውጭ ማድረጋቸው የተቻለ ሲሆን በውል ያልታወቁ ያገዛዙ አሽከሮችን ጉዳት እየደረሰባቸው መሆኑ ተገልጧል። በተመሳሳይ ሰዓት የብልጽግናው ዙፋን አስጠባቂ ጀነራሎችና ኮሎኔሎች እንዲሁም የብልጽግና አመራሮች መሽገውበት በነበረው ጌቲቫ ሆቴል ላይ በተወሰደ ተደጋጋሚ ቦምብ ጥቃት በርካታ ተሽከርካሪዎች ከጥቅም ውጭ ማድረግ የተቻለ ሲሆን ቁጥሩ በውል ያልታወቀ የብልጽግና አሸብሻቢ ደህንነቶች መወገዳቸውም እንዲሁ ተገልጿል። ትግሉ እየቀጠለ መሆኑ ነው። የከፍተኛ የአማራ ሚኮ ቴሌቪዥን ጣቢያ ሰራተኞች በቁጥጥር ስር መዋላቸው ተገለጠ። የፋኖ ብርቱ እንቅስቃሴ ደግሞ በአማራ ሕዝብ ገንዘብ ተቋቁሞ የብልጽግናው መንግስት የጥፋተኛ አዋጅ እያራገበና የጥፋት አዋጁንም እያስፈጸመ ያለውን የአማራ ሚዲያ ኮርፖሬሽን አሚኮን በምክትል ስራ አስፈጻሚነት የሚመራው የብልጽግናው ሹም በቁጥጥር ስር መዋሉ ነው የታወቀው። የአማራ ሚዲያ ኮርፖሬሽን በስሙ በስተቀር ለአማራ ሕዝብ የሰራውና የፈየደው አንድም ነገር እንደሌለም ተገልጿል። የአማራ ሚዲያ ኮርፖሬሽን በአማራ ሕዝብ ገንዘብ እና በአማራ ሕዝብ ስም የተቋቋመ ቢሆንም እያደረገ ያለው ተግባር ግን ለጠላት ተግባር ማስፈጸሚያ የአማራን ሕዝብ የጥፋት አዋጅ ማስተግበሪያ ሆኖ ቀጥሎበታል ነው የተባለው። ይህንን ተግባሩን እንዲያቆምም ከብልጽግና ቡድን በላይ የኦሮሚያ አስተግባሪና አስፈጻሚ ካልሆነ የሚሉ የራሱ የአማራ ተወላጆች የአሚኮ ብአዴኖች በአማራ ፋኖ ተደጋጋሚ መልእክት ቢሰጣቸውም እምቢታ ላይ ቆይተው እንደነበረ አይዘነጋም። በዚህም የጥፋት ተግባራቸው በርካታ ንጹሐን በብልጽግናው ቡድን ሲገደሉ፣ ሲፈናቀሉና ሲረሸኑ በዝምታ እያለፉ በአማራው ሕዝብ እንባ ደም ለብልጽግናው ቡድን እስክታ ሲወርዱ የነበሩ ብአዴኖች በቁጥጥር ስር እየዋሉ ይገኛሉ። ከነዚህም ውስጥ አንዱና ዋነኛ አሁን የተያዘው የአሚኮ ምክትል ስራ አስፈጻሚ አቶ አንተነህ መንግስቴና የፕሮግራም ክፍል ኃላፊ ጋዜጠኛ ደምስ ፋንታ መሆናቸው ታውቋል። ተደጋጋሚ ተቋሚ ማሻሻያ እንዲያደርጉና በፋኖ ኃይሎች ላይ በተቋሙ በኩል ያለውን ፋኖን የማጥላት ዘመቻ እንዲቀንስ በተደጋጋሚ መልእክት የደረሰው አቶ አንተነህ መንግስቴ አሁን ላይ በፋኖ ቁጥጥር ስር መዋሉ ነው የተሰማው።
በህዝብ ንብረት የተቋቋመው ድርጅት ለአማራ ህዝብ ክብርና ጥቅም የቆሙ ሰራተኞችን በደሞዝ አገዛዙ ወታደሮች ከማስፈራራትና ከማሳደድ ሳይቆጠብ አሁንም የአማራን ህልውና ትግል እንዳራከሰ ቀጥሏል ያሉት ትግሉ ሰዎቹ አሁንም የሚወሰደው እርምጃ ተጠናክሮ ይቀጥላል ሲል ነው ያሳወቁት። ይህ በእንዲህ እንዳለም በአማራ ፋኖ አሁንም ተደጋጋሚ ጥረቶች እየተደረጉ ያለበት ቢሆንም በትራንስፖርቶች ላይም እየተወሰደ ያለውን እርምጃ በተመለከተ ፋኖቹ ትግላቸውን አጠናክረው ቀጥለውበታል። በተደጋጋሚ ጊዜያቶች እየተፈጸሙ ያሉትን ተጋድሎች በተመለከተ የአማራ ፋኖ ትግሉን አጠናክሮ እየቀጠለ መሆኑን የገለጸ ሲሆን በአማራ ፋኖ አደሮች እና ጅራፍ አብዮት የተጀመረው የህልውና ትግል ከአንድ ዓመት በኋላ የአሸባሪዎችን አመፅ እያስነሳ እንዳለ ነው የታወቀው። ከሰሞኑ በጎጃም ምድር ከአማራ ፋኖ በጎጃም ትዕዛዝ ውጭ አንሆንም ብለው የልዩ ዘመቻውን ያከበሩ አሽከርካሪዎች እገዳው ተነስቶ እንዲንቀሳቀሱ ቢፈቀድም በጎጃም መንገዶች ማዘዝ እንደማይችል የገባው የብልጽግና ተሽከርካሪዎችን መናኸሪያ ውስጥ አግቷቸው ይገኛል። በብልጽግና የታገቱ ተሽከርካሪዎች ሁለት አማራጮች ቀርቦላቸዋል። ከእገታው ለመውጣት እያንዳንዱ አሽከርካሪ ከ3,000 እስከ 10,000 ብር መክፈል እንዳለበት፣ ይህ ማድረግ ካልተቻለ የ3 ወር እስራት እንደሚጠበቃቸው ነው የተገለጸላቸው። አሽከርካሪዎቹ መንገዶቹን መቆጣጠር ለማይችለው ብልጽግና ገንዘብ አልከፍልም በማለት አመፃ እያስነሱ እንደሆነም ታውቋል። በአሽከርካሪዎቹ የተጀመረው አመፅ ለማክሸፍ ጥቂት ተሽከርካሪዎች እንዲንቀሳቀሱ በመፍቀድ ክልከላው ውሸት እንደሆነ ለማስወራት እየሞከሩም እንዳለ ታውቋል። አሽከርካሪዎቹ የጀመሩትን አመፅ የትራንስፖርት ችግር የገጠመው የከተማው ነዋሪዎች የአመፁ አካል እየሆኑ ነው። ነገር ግን የብልጽግና ተልዕኮ ለማስፈጸም እየተንቀሳቀሱ ያሉ ጥቂቶች ተሽከርካሪዎች ፋኖ አደብ እንዲያስገዛልን የሚል መልእክት የከተማው ነዋሪዎቹ በአሽከርካሪዎቹ ማስተላለፋቸው ነው የታወቀው። አሁንም ትግሉ ወደፊት እየቀጠለ ያለ ሲሆን በሌላም በኩል በጎንደርም በዚህ ሁኔታ ፋኖቹ እያደረጉ ያለው ትግል የቀጠለ መሆኑን ታውቋል። በተለይም ከአንድ ዓመት በላይ በፋኖ ቁጥጥር ስር እየተዳደረ የሚገኘው የደቡብ ጎንደር መቀጠዋ ወረዳ የፋኖ አገዛዝ አርበኛ ተሾመ አበበ በሚመራው ጣይቱ ክፍለ ጦር ስር መተዳደር የጀመረው ድፍን አንድ ዓመት አስቆጥሯል። የወረዳው ማህበረሰብ አዲስ በፋኖ በተዋቀረው ካቢኔ አገልግሎት እያገኘ በመሆኑ ደስታውን እየገለጸ ሲሆን ከአንድ ዓመት በላይ በፋኖ ቁጥጥር ስር እየተዳደረ የሚገኘው የደቡብ ጎንደር ዞን መቀጧ ወረዳ አሁንም በተለይም ነዋሪውን በሚሰራቸው ተግባራቶች ያስደሰተው መሆኑ ነው የተገለጸው። የኢቲቪ ጋዜጠኞች ተለቀቁ። በፋኖ ቁጥጥር ስር የነበረው የአገዛዙ ፕሮፓጋንዳ መሳሪያ የሆነው የኢቲቪ ጋዜጠኞች ዩኑስ መሐመድ እና ባልደረቦቹ በሰላም መለቀቃቸው ነው የታወቀው። በተለይም ከደብረ ብርሃን መዳረሻ ያደረሰው መረጃ እንደሚያመለክተው ከሆነ በአማራ ፋኖ ቁጥጥር ስር የዋሉት ጋዜጠኞች መለቀቃቸው ተገልጧል። አርቲስቱ ኩራባቸው ደነቀ ስርዓተ ቀብር መፈጸሙ ተገለጸ። በአርቲስቱ ስነ ስርዓት ቀብር ላይ ቤተሰቦቹ፣ በርካታ የሙያ አጋሮቹ፣ አድናቂዎቹ ተገኝተው እንደነበረም ተገልጧል። ትናንትና ከዚህ ዓለም በሞት የተለየው አርቲስቱ ቤተሰቦችና ሁሉም በተገኙበት ስርዓተ ቀብሩ መፈጸሙ ነው የተገለጸው። ትናንትና ከዚህ ዓለም በሞት የተለየው አርቲስት ኩራባቸው ደነቀ በርካታ ቲያትሮችን ለኢትዮጵያን ሲያቀርብ እንደነበረ የሚዘነጋ አይደለም። በደረሰበት ድንገተኛ ሕመም ምክንያት ሕይወቱን ያጣው ታዋቂው አርቲስት ቀብረ ስርዓቱ መፈጸሙ ነው የተገለጠው። ኢትዮጵያዊ አትሌት ክብረ ወሰን ሰበረች። በ5000 ሜትር የሴቶች የፍጻሜ ውድድር ኢትዮጵያዊት አትሌት ነች ማሸነፏ የተገለጸው። ከ20 ዓመት በታች ሴቶች 5000 ሜትር ፍጻሜ ውድድር ኢትዮጵያዊ አትሌት ነች ያሸነፈችው። አትሌቷ መዲና ኢሳ በ14.39.71 አንደኛ በመውጣት የዓለም ከ20 ዓመት በታች የ5000 ሜትር ውድድር ክብረ ወሰን በመስበር የወርቅ ሜዳሊያ አሸናፊ ሆናለች። አትሌት መቅደስ አለምሸት ደግሞ በ14.57.44 ሁለተኛ ደረጃን ይዛ በማጠናቀቅ የብር ሜዳሊያ አሸናፊ መሆኗ ታውቋል። በተመሳሳይም በ5000 ሜትር ወንዶች ፍጻሜ ውድድር አትሌት አብዲሳ ፈይሳ ሁለተኛ በመውጣት የብር ሜዳሊያ ለኢትዮጵያ አስገኝቷል። ሌላኛዋ ኢትዮጵያዊት አትሌት ንብረቴ ክንዴ ስድስተኛ ደረጃ በመያዝ ውድድሩን ማጠናቀቋ ነው የተገለጠው። ኢትዮጵያ ለንግድ ባንክ የሚሰሩ ኮሜርሻል ሰራተኞችን ሊያሰናብት መሆኑ ተገለጸ። ኮሜርሻል ኖሚኒስ ኃላፊነቱ የተወሰነ የግል ማህበር ለኢትዮጵያ ንግድ ባንክ የቀጠራቸውን በሺዎች የሚቆጠሩ ሰራተኞች ሊያሰናብት እንደሆነ ነው የተገለጸው። እነዚሁ ሰራተኞች የተሰናበቱባቸው ምክንያቶች ተገቢና ትክክል አለመሆኑ ነው እየተገለጸ የሚገኘው። ከስራ ይሰናበታሉ የተባሉት ሰራተኞች ከነሐሴ 25 2016 ጀምሮ የስራ ውላቸው እንደሚቋረጥ Commercial Nominees የማስጠንቀቂያ ደብዳቤ እንደሰጣቸው ለአሜሪካ ድምፅ ተናግረዋል። ሰራተኞቹ ለረጅም ጊዜያት ከሰራንበት የኢትዮጵያ ንግድ ባንክ መበተናችን ሳይከበር መብታችንም ሳይከበር አላግባብ ከስራ ልንወጣ አይገባም ሲሉ ነው የተናገሩት። የ Commercial Nominees ሰራተኞች ማህበር ደግሞ 7,000 የሚሆኑትን እነዚህን ሰራተኞች ለማሰናበት የሚደረገው ጥረት ተገቢ አይደለም ሲል ሞግቷል። በተለይም የሰራተኞቹ ጥያቄ በአግባቡ ካልተስተናገደ ጉዳዩ ወደ ፍርድ ቤት እንደሚወስደው ነው በአሩ የገለጸው። ይህ ተገቢነት የሌለ ነው፣ ንግድ ባንክ እየፈጸመ ያለው ነገር ተገቢ አይደለም ሲል ገልጿል። በተለይም የሚሰናበቱ ሰራተኞች 7,000 ሳይሆኑ 2,500 መሆኑን የገለጸው Commercial Nominees በበኩሉ ጉዳዩን የኢትዮጵያ ንግድ ባንክ እንደማይመለከት ጠቅሶ የባንኩ ሁለት የስራ መደቦች በመታጠፋቸው በቦታው ተመድበው ሲሰሩ የነበሩ 2,500 ሰራተኞች ስራ ውላቸው ይቋረጣል ብሏል። እነዚህ ሰራተኞች ወደ ሌሎች ደንበኞች ለማዛወር እየሰራ መሆኑን ለአሜሪካ ድምፅም አሳውቋል። ስለ ጉዳዩ ከኢትዮጵያ ንግድ ባንክ አስተያየት ለማግኘት የተደረገው ሙከራ አለመሳካቱም ታውቋል። ስልጤ በጎርፍ ተጥለቀለቀች። በስልጤ ዞን በተከሰተ የጎርፍ አደጋ ከ900 በላይ ቤቶች በውሃ መሞላታቸውና ከ6 በላይ ሰዎች መፈናቀላቸው ተገልጧል። በማዕከላዊ ኢትዮጵያ ክልል በስልጤ ዞን ስልጤና ምስራቅ ስልጤ ወረዳ ከ6 ቀበሌዎች በላይ የጣለው ከባድ ዝናብ ባስከተለው የጎርፍ አደጋ ነው ከ900 በላይ ቤቶች መዋጣቸውና ከ6 በላይም ሰዎች መፈናቀላቸው የተገለጸው። የጎርፍ አደጋው እጅግ ከባድ እንደነበረም ነው የተገለጸው። የስልጤ ዞን ኮሚኒኬሽን ኃላፊ አቶ ሳሊ ሐሰን በአደጋው ምክንያት ከ1200 ሄክታር በላይ የበቆሎ፣ ስንዴ፣ ማንጎ፣ ፓፓያና ቡና ምርት ሙሉ በሙሉ ከጥቅም ውጪ መሆኑን ተናግረዋል። አደጋው እጅግ እየከፋ ነው ሲሉ ነው ያሳወቁት። በሀገሪቱ በተደጋጋሚ ጊዜያቶች እየተከሰቱ ያሉ ችግሮች አሁንም እየከፉ መሆናቸው ተጠቅሷል። ከዚህ በፊትም በዞኑ ከፍተኛ ስፍራ ከባድ ዝናብ በሚጥልበት ወቅት የሚፈጠረው ጎርፍ ማረቆ ወረዳን አቋርጦ በኦሮሚያ ክልል በመቂ አልፎ ዝዋይ ሐይቅ ይቀላቀል ነበር። ከዓመታት በፊት ለመስኖ በሚል በማረቆ ወረዳ የተሰራው የመስኖ ግድብ በከፍተኛ ደለል በመሙላቱ ምክንያት ውሃው መውረጃ ሲያጣ በአካባቢው የጎርፍ አደጋ እያስከተለ መሆኑ ነው የተገለጠው። ከ2 ሳምንት በፊት ነሐሴ 9 2016 ዓ.ም በስልጤ ዞን በጣለው ከባድ ዝናብ ባስከተለው የጎርፍ አደጋ ከ1650 በላይ ሰዎች መፈናቀላቸው እንዲሁም በእንስሳትና ሰብሎች ላይ ውድመት ማጋጠሙ መዘገባችን አይዘነጋም። ችግሩ እየተባባሰ በመምጣቱ ምክንያት ይህ አሁንም የጎርፍ ማጥቃት ችግሩ ከፍቶ እንዳለ ተጠቁሟል። በእነ ዮሐንስ ዳንኤል እና የተጠየቀው 14 ጊዜ ቀጠሮ ተፈቀደ። ከፍተኛው ፍርድ ቤት በዋለው ችሎት ነው ይህንን ለፍቃድ የሰጠው። በተለይም ተጠርጣሪዎቹ ዋስትና መብታቸው እንዲፈቀድላቸው በጠየቁት አማካኝነት በጠበቃቸው አማካኝነት ጠይቀዋል። ይሁን እንጂ ፍርድ ቤቱ የፖሊሱን የምርመራ ውጤት ለመጠባበቅ ለጳጉሜ 4 2016 ዓ.ም ተለዋጭ ቀጠሮ ይዟል። በፍርድ ቤቱ የቀረቡት ተጠርጣሪዎች ዮሐንስ ዳንኤል፣ በሬ አማኑኤል፣ መውጫ አብርሃ፣ ናትናኤል ወንዶሰን ሹሜ፣ ኤልያስ ወንዶሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ይዲና ነፃነት አበበና እሌኒ ክንፈ ተክሌ መሆናቸው ታውቋል። በፌዴራል ፖሊስ የቀረበው ይህ ክስ በተለይም ከአዲስ አበባ መቀሌ ለጉዞ ለተዘጋጀው አውሮፕላን ውስጥ የአቪዬሽን የአሰራር በጣሰ መንገድ ግርግር በመፍጠር በፈጠሩት ችግር ምክንያት እንደሆነ ነው የተገለጸው። በዚህ ምክንያት በቁጥጥር ስር ውሎ መደረጉ ታውቋል። ይሁን እንጂ በዚህ የአውሮፕላን ውስጥ በተፈጠረው ችግር ምክንያት በተለይም ተደጋጋሚ ችግር ያለባቸውና በሞት ቅጣት የተገኘበትም ግለሰብ መገኘቱ ታውቋል። 3 ጊዜ የሞት ፍርድ እየተፈረደበት እንደሆነም ተገልጿል። በተለይም ኤልያስ ድሪባ በዳኔ የተባለው ግለሰብ ከዚህ ቀደም በአዲስ አበባ ከተማ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም 3 ጊዜ የሞት ፍርድ የተፈረደበት ድጋሚ ወንጀለኛ መሆኑ ነው ፖሊስ ያሳወቀው። በሽብር ሲቪል አቪዬሽን የሕግ በመጣስ ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ነው ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ በ1989 ዓ.ም ጀምሮ እስከ 1999 ዓ.ም በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም 3 ጊዜ የሞት ፍርድ የተፈረደበት ተደጋጋሚ ወንጀለኛ መሆኑን ፖሊስ አሳውቋል። የፌዴራል ከፍተኛ ፍርድ ቤት ወንጀል ሁለተኛ ወንጀል ችሎት ታህሳስ 25 1999 ዓ.ም በዋለው ችሎት በዘረፋ፣ በቅሚያ፣ በሌብነት፣ በቤት ሰበራ፣ ስርቆትና በደንብ መተላለፍ በእድሜ ልክ ጽኑ እስራት እንዲቀጣ መወሰኑም ከፖሊስ ምርመራ ማህደር ማረጋገጥ መቻሉም ተገልጿል። ተጠርጣሪው ኤልያስ ድሪባ በዳኔ፣ በጀማ ኑር እና ዳዊት ድሪባ በዳኔ የሚሉ ስሞችን በመጠቀም 11 ጦር መሳሪያ መዝረፍ ወንጀል፣ 6 ቅሚያ ወንጀል፣ 7 ሌብነት ወንጀሎችን፣ 3 መግደል ወንጀልን፣ 2 ስርቆትና ቤት ሰብሮ ስርቆት ወንጀሎችን፣ አንድ ሐሰተኛ ሰነድ መገልገልን፣ ከእስር ማምለጥ ወንጀል እና አንድ ደንብ መተላለፍና የወንጀል ሪከርድ በአጠቃላይ 28 የወንጀል ድርጊቶች ያሉበት እንደሆነ ከዚህ ውስጥ የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 4 ቀን በዋለው ችሎት 6 መዝገቦችን 3 ጊዜ አጣምሮ 3 ጊዜ በሞት እንዲቀጣ ውሳኔ የተላለፈበት እንደነበረም ገልጿል። ይህ ወንጀለኛ ነው ብሎታል። ደብረ ብርሃን። በደብረ ብርሃን ባጃጆች ከጠዋቱ 12 ሰዓት እስከ ምሽቱ 12 ሰዓት ብቻ እንዲሰሩ ውሳኔ ተላለፈ። የደብረ ብርሃን ከተማ የጸጥታ ምክር ቤት ከቅርብ ጊዜያት ወዲህ ባጃጅ ተሽከርካሪዎች በመጠቀም በማህበረሰቡ ላይ ስርቆት ጨምሮ የተለያዩ ወንጀሎችን ለመከላከል ለባጃጅ አሽከርካሪዎች የተለየ ክልከላዎችን አስቀምጧል። በዚህም ወንጀል የተሰማሩ አካላት የባጃጅ ተሽከርካሪዎችን ማሟላት ያለባቸውን ሕጋዊ ሰነድ ተሽከርካሪዎች ሳያሟሉ እንደሚያሽከረክሩ የጸጥታው ምክር ቤት እንደደረሰባቸው አንስቷል። ለዚህም ሰላም ሲባል የጸጥታ ምክር ቤቱ ሕግና ስርዓትን ለማስከበር ያመች ዘንድ ማንኛውም የባጃጅ አሽከርካሪ በተሽከርካሪ ላይ ስቲከር መለጠፍ፣ መጋረጃ መጠቀም እንደማይችል በክልከላው ገልጧል። ያለ ስምሪት የጎን ቁጥር ታርጋ ሳይጠቀሙ ማሽከርከር በጥብቅ የተከለከለ መሆኑንም አሳውቋል። ከትላንትና ጀምሮ የባጃጅ ተሽከርካሪ እንቅስቃሴ ከጠዋቱ 12 ሰዓት እስከ ምሽቱ 12 ሰዓት ብቻ ማሽከርከር እንደሚቻልም ነው ትዕዛዙን ያስተላልፈው። ከዚህ ሰዓት ውጭ ወይም ከላይ መደረግ ያለባቸውን ያላሟላ ባጃጅ ሲንቀሳቀስ ቢገኝ የማያዳግም ሕጋዊ እርምጃ በባጃጅ አሽከርካሪው ባለንብረት ላይ እንደሚወሰድ የከተማ አስተዳደሩ ኮሚኒኬሽን ቢሮ ኃላፊ ገልጿል። ይህ በእንዲህ እንዳለም በደብረ ብርሃን አድማ በታኝ ካፔላ ከፍተሻ ህዝብን እያንገላታ እንደሚገኝም ተገልጿል። ህዝቡ በጣም አስቸጋሪ ሁኔታ ላይ እንደሚገኝ ነው የተገለጸው። በዚህ በደብረ ብርሃን በተለይም ፍተሻ በማድረግ ከፍተኛ ጫና እየተፈጠረባቸው መሆኑ ነው የታወቀው። መንቀሳቀስ አልቻልንም፣ መላበሉን እባካችሁ ሰሚ ካለ ፈታሹ ከልክ ያለፈ መከራና ስቃይ እያሳየን ነው ሲሉም ገልጠዋል ነዋሪዎቹ። አሁን ወደ ውጭ ዜናዎቻችን እናመራለን። አሜሪካ አምባሳደር ዮሐንስ አብርሃም የካሜላ ሃሪስ የፕሬዝዳንት ሽግግር ቡድን ኃላፊ ሆነው ተመረጡ። የትውልድ ሀገራቸው ከኢትዮጵያ የሚመዘዘው አሜሪካዊ አምባሳደር ዮሐንስ አብርሃም የካሜላ ሃሪስን የፕሬዝዳንት ሽግግር ቡድን ኃላፊ ሆነው መመረጣቸው ነው የተገለጸው። ዲሞክራቶችን ወክለው በመጪው የአሜሪካ ፕሬዝዳንት ምርጫ የሚፎካከሩት ካማላ ሃሪስ የዕለት ተዕለት እንቅስቃሴ የመምራት ኃላፊነት የተሰጣቸው አምባሳደር ዮሐንስ የፕሬዝዳንታዊ ሽግግር ቡድን በመምራት ልምድ ያላቸው መሆኑ ነው የተገለጠው። ትውልደ ኢትዮጵያ ዮሐንስ መቀመጫውን ጃካርታ ባደረገው የደቡብ ምስራቅ ኤስያ ሀገራት የአሜሪካን አምባሳደር ሆነው ያገለግሉ ሲሆን በቀጣይ ቀናቸው ስራቸውን አጠናቀው ወደ ሀገራቸው ይመለሳሉም ተብሏል። አምባሳደር ዮሐንስ በአዲሱ የስራ ኃላፊነት ምክትል ፕሬዚዳንት ካማላ ሃሪስን በሚደረገው የምርጫ ሂደት ተፎካካሪያቸውን ዶናልድ ትራምፕን ማሸነፍ ከቻሉ የአዲሷ ፕሬዚዳንት የሽግግር ቡድን በማዋቀር ከመሳተፍ በላይ ፖሊሲ ማርቀቅና ሌላ ሚና ይኖራቸዋል ተብሎ ይጠበቃል። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ እንዳሉት አምባሳደር ዮሐንስ አብርሃም የደቡብ ምስራቅ ኤሽያ ሀገራት የአሜሪካን አምባሳደር ሆነው በቆዩባቸው 2 ዓመታት የአሜሪካን ግንኙነት ወደ ላቀ ደረጃ ያሸጋገረ አስተዋጽኦ አበርክተዋል ብለዋል። አምባሳደር ዮሐንስ ከዚህ ቀደም በፈረንጆች 2020 የፕሬዚዳንት ጆ ባይደን የሽግግር ቡድን ዋና ኃላፊ እንደነበሩ ኤምባሲው ኒውስ በዘገባው አስታውሷል። ዮሐንስ በባራክ ሁሴን ኦባማ አስተዳደር ዘመንም ለ8 ዓመታት በዋይት ሀውስ ውስጥ ሙያዊ አገልግሎት መስጠቱም ታውቋል። የ42 ዓመቱ አምባሳደር ዮሐንስ አብርሃም በፖለቲካ ሳይንስ የመጀመሪያ ዲግሪ እንዲሁም በ business administration ሁለተኛ ዲግሪ በከፍተኛ ማዕረግ መመረቁ ነው የተገለጠው። ሱዳን። በሱዳን ምስራቅ ክፍል ከባድ ዝናብ መጣሉን ተከትሎ በተከሰተው የግድብ ፍንዳታ አደጋ የሟቾች ቁጥር ከ100 ማለፉ ተገለጸ። በአካባቢው የጣለው ከባድ የዝናብ ከፖርት ሱዳን በስተ ሰሜን በኩል 40 ኪሎ ሜትር ርቀት ላይ የሚገኘውን የአርባዓታ ግድብ እንዲፈነዳ እና የጎርፍ አደጋ እንዲፈጠር ምክንያት መሆኑ ነው የተገለጠው። 20 መንደሮችን ያጥለቀለቀው የጎርፍ አደጋ ወደ 50 ሺህ የሚጠጉ ሰዎች መኖሪያ ቤቶችም ላይ ከፍተኛ ተጽዕኖ ማሳደሩን የተባበሩት መንግስታት ድርጅት አሳውቋል። እጅግ ከፍተኛ አደጋ ደርሷል ነው ሲል የገለጠው። በተለይም 20 መንደሮችን ያጥለቀለቀው ይህ አደጋ ከ200 ያህል ሰዎችም በአደጋው ደብዛቸው እንደጠፋ የተናገረ ሲሆን የውሃ እና የኤሌክትሪክ መሰረተ ልማቶች መውደማቸውም ታውቋል። በመቶዎች የሚቆጠሩ ሱዳናውያን መኖሪያ ቤታቸው የዲፕሎማቶችና የእርዳታ ድርጅት መቀመጫ የሆነችው ፖርት ሱዳን በአደጋው ተጠቂ መሆኗ ታውቋል። ህንድ። አይፎን ለመግዛት የ3 ቀናት የረሃብ አድማ ያደረገው ህንዳዊ እናቱን ማስቸገሩ ታወቀ። በህንድ አዲስ smart ስልክ ካልተገዛልኝ ምግብ አልቀምስም ያለው ይህ ታዳጊ መነጋገሪያ ሆኗልም። ታዳጊው የእናቱን ልብ ለማራራት ለ3 ቀናት የረሃብ አድማ ማድረጉን የተገለጸ ሲሆን ህንዳዊ ጋዜጠኛ ለታዳጊው የአይፎን ስልክ ሲገዛለት የሚያሳዩ ቪዲዮዎችንም አጋርቶ ሚሊዮኖች የተመለከቱት መሆኑ ነው የታወቀው። በተለይም በዚህ በህንድ አዲስ smart ካልተገዛልኝ ብሎ እናቱን ያስቸገረው ይህ ግለሰብ በተደጋጋሚ ጊዜያቶች በተለይም በኤዥያ በአፍሪካ ሀገራቶች የወጣቶች ጥያቄ እንደሆነ ነው ይህ የተገለጸው። ታዳጊው ከእናቱ ያገኘውን ብር ይዞ ስልኩን ሲገዛ የሚያሳየው ቪዲዮ ላይ በሺዎች የሚቆጠሩት ይህንን በማየት አብዛኞቹ አበባ ሽጣ የምትመግበውን እናቱን እንዴት እንዲህ ይጨክንባታል? እናት ልጇን ላለማጣት ምንም ነገር እንደምታደርግ በማሰብ የረሃብ አድማ መጀመሩ ምን አይነት እብደት ነው የሚሉና የታዳጊውን ሀሳብ ቢስነት የሚያጣጥሉ ናቸው ተብሏል። ታዳጊው ምንም ስራ ሳይኖረው በቅጡ ስልክ እናቱን ሊያስቸግር መሞከሩ እጅግ ነውር እየተሞላበት ነው ሲሉም ገልጸዋል። የታዳጊው ድርጊት ወጣቱ ትውልድ smart ስልኮችን እንደ አንደኛ ደረጃ እድገት ማሳያ የማድረግ አባዜ አመላካች ነው ሲሉም ተችተውታል። ይህ ጥንቃቄ የጎደለው አሰራሮች ብዙ ጊዜ የሚደረጉት በተለይም ታዳጊ ባልሆኑ ሀገሮች ላይ የሚስተዋል መሆኑን ተብለዋል። ብሪታንያና ስዊድን የኤስቶኒያ እስር ቤቶችን ለመከራየት አስቀድመው ጥያቄ ማቅረባቸው ታወቀ። ኤስቶኒያ እስር ቤቶች በማከራየት ለበጀት ድጋፍ የሚሆን ገቢ ለማግኘት ማቀዷንም አስታውቃለች። የሀገሪቱ ፍትህ ሚኒስቴር ባወጣው መረጃ የእስር ቤቶች መጨናነቅ ላለባቸው ሀገራት እስር ቤቶችን ለማከራየት የሚያስችል ረቂቅ ለመንግስት ካቢኔ መቅረቡም ታውቋል። ሀሳቡ ተቀባይነት አግኝቶ ከጸደቀ ኤስቶኒያ በዓመት እስከ 33.5 ሚሊዮን ዶላር ገቢ እንደምታገኝ ታውቋል። የፍትህ ሚኒስትሩ ሊሳ ፓክሳን በመላው አውሮፓ ወንጀል በከፍተኛ ሁኔታ ሲጨምር ዝቅተኛ የወንጀል ምጣኔ ከሚገባቸው ጥቂት የቀጠና ሀገራት መካከል ኤስቶኒያ አንዷ መሆኗም ታውቋል። 1.3 ሚሊዮን ሕዝብ ባላት ባለቤት የሆነችው ሀገር 3000 የሚጠጉ የእስር ቤት አልጋዎች በተዘጉ እስር ቤቶች ውስጥ እንደሚገኙ የተገለጸ ሲሆን በአጠቃላይ ከሚገኙ እስር ቤቶች ውስጥ 50 በመቶዎቹን እስረኞች እንደሚገኙበት ነው የተነገረው። የፍትህ ሚኒስትሩ ፓክሶን ዝቅተኛ የወንጀል ምጣኔ ካለባቸው ሀገራት መካከል አንዱ የሆነችው ኖርዌይም ከዓመታት በፊት እስር ቤቶችን ለውጭ ሀገራት ታሳሪዎች ማከራየቷን ገልጸው በተመሳሳይ ዴንማርክ 300 እስረኞች ለመቀበል ዝግጁ መሆኗንም አስታውቃለች። ግብጽ። በግብፅ ወታደሮችና የጦር መሳሪያዎች በሶማሌ ማስገባቷ ተገለጸ። የግብፅ ወታደሮች መሳሪያዎችና ወታደሮችን አውሮፕላኖችን የሶማሊያ መዲና ሞቃዲሾ መድረሳቸው ነው የታወቀው። ይህ ሂደት 10,000 የሚደርሱ የግብፅ ወታደሮችን በሶማሊያ ለማሰማራት የታቀደው አካል እንደሆነም ታውቋል። ወታደሮቹ በኢትዮጵያ በሶማሊያ ድንበር አካባቢ ማለትም በጌዲዮ፣ ሂርና እና በአባይ ባኮል ስፍራዎች ላይ እንደሚሰፍሩም ታውቋል። የሶማሌው ፕሬዚዳንት ሐሰን ሼክ መሐመድ እና የግብፁ ፕሬዚዳንት አብዱል ፈታህ አልሲሲ በካይሮ በቅርቡ የተፈራረሙት የመከላከያ ስምምነት ተከትሎ ነው C-130 የተባሉ ሁለት የግብፅ ወታደራዊ አውሮፕላኖች በአደን አዴ ዓለም አቀፍ አውሮፕላን ማረፊያ ማረፋቸው የታወቀው። ግብፅ ወታደሮቿን የጦር መሳሪያዎቿን በሶማሊያ ያሰማራችው በቅርቡ በኢትዮጵያና በሶማሌላንድ መካከል የተፈራረመው የባህር በር መግባቢያ ስምምነት ተከትሎ በቀጠናው ውጥረት በነገሰበት ወቅት እንደሆነም ታውቋል። በሶማሌ የግብፅ ኃይል መገኛ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ላለው አለመግባባትና በአፍሪካ ቀንድ ለሚኖሩ ፍላጎቶች እንደ ስትራቴጂ እርምጃ ተደርጎ ይወሰዳል ተብሏል። የፑንትላንድ ጋርዊን ኦንላይን ዘገባ እንዳስረዳው ከሆነ በተለይም በ2022 የአፍሪካ ህብረት ሽግግር ተልዕኮ በሶማሌ ለመተካት በታቀደው የሶማሌ አፍሪካ ህብረት የድጋፍ ተልዕኮ አውሶም አካል መሆኑን ታውቋል። ኮሪያ።
በሰሜን ኮሪያ አትሌቶች ልትቀጣ መሆኑ ተነገረ። በፓሪስ ኦሎምፒክ ውድድር በድብቅ ጠረጴዛ ቴኒስ ውድድር ለሀገራቸው በሰሜን ኮሪያ የብር ሜዳሊያ ያስገኙት አትሌቶች በሀገሪቱ መንግስት ሊቀጡ መሆኑ ነው የተገለጸው። የሰሜን ኮሪያ መንግስት አትሌቶቹን ለመቅጣት እየመረመረ የሚገኘው ከደቡብ ኮሪያ አትሌቶች ጋር በፈገግታ ተሞልቶ ፎቶ በመነሳታቸውን ተከትሎ መሆኑ ነው የተገለጸው። በኪም ጆንግ ኡን የሚመራው የሰሜን ኮሪያ መንግስት የሀገሪቱን አትሌቶች ወደ ፓሪስ ሲያመሩ የደቡብ ኮሪያን ጨምሮ በየትኛውም ሀገር አትሌቶች ጋር እንዳይነጋገሩ አስጠንቅቆ እንደነበረ ተገልጿል። በሀገሪቱ ከዚህ በፊት በውድድር ደካማ አቋም ያሳዩ አትሌቶች ትችትና ቅጣት እንደተሰጣለባቸው ሲገለጽ፣ ግዴታቸውን ባልተወጡ ላይ ደግሞ በነፃ የጉልበት ስራ እንዲሰሩ መደረጉ አይዘነጋም። ቻይና። የቻይና ተመራማሪዎች ሰፍኖት ሙሉ በሙሉ ማብራት የሚችል የእጅ ባትሪ ፈለሰፉ። ባትሪው MS 32 ተብሎ የሚጠራ ሲሆን እንደ ፈጣሪዎቹ ገለጻ የ100 መኪና የፊት መብራቶችን ያክል ባትሪው ብርሃን ይሰጣል ሲሉ ገልጸዋል። የባትሪው ብርሃን እስከ 1.6 ኪሎ ሜትር የሚጓዝ ሲሆን ዋጋው በኢትዮጵያ ሲመዘን ወደ 85 ሺህ ብር ገደማ እንደሚሆን ነው የታወቀው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ሌሎች ዝግጅቶቻችን እንድንገናኝ ከወዲሁ በመግለጽ የአሁኑን ዝግጅቶቻችንን በዚህ ቋጨን።